ከቤ ከቤ፣ ምንድን ነው እየሰራ ያለው ከቤ?
ምን ተፈጠረ?
ምን ማለት ነው? ምን ተፈጠረ?
እኮ ምን ተፈጠረ?
ሳምንት በማይሞላ ጊዜ ውስጥ እንደዚህ አይነት ክስተት።
እናስተካክለዋለን።
ምንድን ነው የሚስተካከለው? ከአንድም ሁለት ጊዜ ባለፈው እንደዚህ አይነት ተመሳሳይ ክስተት ሰራ። ዝም ብዬ አለፍኩኝ ነው ወይስ ስለተቀራረብን ነው?
ኧረ በፍጹም አይደለም።
ታውቃለህ ምን ያህል ሰው አፉን ከፍቶ ይሄን ስራ እንደሚጠብቅ።
ልክ ነው፣ ልክ ነው። ግን
ልክ ነው አይደለም ከቤ እንዴ?
እናስተካክለዋለን። እሺ።
ካልሆነ ሌላ አይነት ነገር ውስጥ ነው የምገባው።
ግድ የለም፣ መፍትሄ እናበጅ።
መፍትሄ መፍትሄ አትበለኝ ከቤ። ምን ያህል ዋጋ እንደሚያስከፍለኝ ታውቃለህ
እኮ። እናስተካክለዋለን እኮ አልኩህ።
Sorry ከቤ፣ ይኸውልህ እባክህን እባክህን please።
እሺ እናስተካክለዋለን። ምንም ችግር የለም።
ይቅርታ፣ ደክሞሽ ነው አሞሽ? ማገዝ ከቻልኩ።
አመሰግናለሁ። አያስፈልግም።
ምን ችግር አለው? እንደ ደከመሽ ስላየው እኮ ነው።
አያስፈልግም አልኩ እኮ። ወይስ ሌላ ነገር ፈልገሃል?
ኧረ እኔ ሌላ ነገር አልፈለግኩም። ስላሳዘንሽኝ ነው።
ስላዘንክልኝ በጣም ነው የማመሰግነው።
በጣም ኃይለኛ ነሽ ልበል?
ሰውዬ ስራ የለም፣ ስራዬ ልስራበት።
ኧረ ችግር የለውም። ይቅርታ በጣም። አንተ ምን አይነት ኃይለኛ ጽዳት ሰራተኛ ነው ያላችሁ? እባክህ።
ተዋት እባክህ፣ እቺ ጥጋበኛ ነገር ናት።
እንዴ፣ እኔ እኮ ደክሟት ሳይ ላግዝሽ ስላት እንዴ ልክ ልክ ነገረች።
እቺ ማትረባ አንተን ተናገረችን። የምር እሰራላታለሁ። ቆይ ዝም በል።
ተዋት፣ ችግር የለውም። ተናዳብኝ ይሆናል።
ምን ያናድዳታል? እቺ የሆነች አለቃቃሽ ነገር ናት። እባክህ ሲጀመር ከኔ ጋር ራሱ ጸብ ነን።
ምንም ማለት አይደለም። ያው መናደድ ሙዷ ሊሆን ይችላል። ለማንኛውም በኋላ በዚህ ሳልፍ check አደርጋለሁ። አስተካክለህ ጠብቀኝ።
ችግር የለውም እንዴ፣ ችግር የለውም። ሁሉንም ነገር አስተካክላለሁ። ምን ልትወጣ ነው?
አዎ ልሄድ ነው።
ሰው ልሸኛ?
No no፣ ችግር የለውም። አንተ ስራህን ስራ፣ እኔ ራሴ እሄዳለሁ።
በቃ ሰላም ዋልሽ። Okay። አዎ እቃዎቹ ደረሱ። ትችላለህ። እሺ። አዎ እሺ።
ሰላም አቶ ከበደ።
ሰላም። ምን እየተደረገ ነው እዚህ? በጣም የኔ የምለውን ሰው እንዴት ታስቀይምብኛለች እቺ ሰራተኛሽ? ለምንድን ነው ከዚህ ህንጻ ማታባርሪያት?
ምን ተፈጥሮ ነው? ኧረ ሁሉም ነገር ይስተካከላል።
ከአንድም ሁለት ሶስት ጊዜ ተነጋገርና ምንድን ነው የሚስተካከል?
እሺ፣ በጣም ይቅርታ። አሁን መታ ይቅርታ እንድጠይቅ አደርጋለሁ።
ንገሪኝ። መጀመሪያ ግን እኔ ነው መታ ይቅርታ መጠየቅ ያለባት።
ምንም ችግር የለውም። ሁሉም ነገር እኮ ይታረማል። ሁሉም ይስተካከላል።
ምኑ ነው የሚስተካከለው? የማንም ድሃና ልቅምቃሚ የሰው ልክ ማታቅ የእንጀራ ገመድ ልበጥስ ነው እንዴ? አለቃዬን እኮ ነው ያስቀየመችው።
በጣም ይቅርታ፣ እውነት ጌታዬ፣ በጣም ይቅርታ። አሁን መታ ይቅርታ እንድጠይቅ አደርጋለሁ።
በአስቸኳይ ይቅርታ ትጠይቅ፣ አለበለዚያ ጉዳዩን ወደ ህግ ወስጄ ነው እስር ቤት ለእስር ቤት ማንከራተት።
ኧረ እዛ መድረስም አያስፈልግም። አንድ ደቂቃ ብቻ ስጡኝ። አሁን ነው አሁን።
ምሳ ከመውጣቴ በፊት።
እሺ፣ ችግር የለውም።
እንዴ በገዛ እጃችን በገዛ እጃችን ምን እናደርጋቸው?
አለም ግን ምንድን ነው ያደረግሽው እንዴ? ቆይ እኔ በአንቺ ምክንያት ቀን በቀን ከዛ ሰውዬ ስሞታ መስማት አለብኝ እንዴ? አንቺ ምን ሆነሽ ነው ከዛ ከተከበረ ሰውዬ ጋር የምትጣይው?
እንዴ ኧረ እኔ ከማንም ጋር አልተጣላሁም።
ታዲያ ስላልተጣላችሁ ነዋ ታዲያ አሁን መቶ ክስ ያቀረበብሽ።
ደግሞ ምን አደረገች አለ?
በጣም ማከብረውን ሰው ሰደበችብኝ አለ። እንግዲህ
እኔ ማንንም አልተሳደብኩም።
አለም ቆይ ግን ለምንድን ነው እንደዚህ ተናዳጅ ሰው የምትሆኚው? ይሄንን ስራ ምን አክል ለፍተሽ ምን አክል ለምነሽ እንዳገኘሽው ታውቂያለሽ አይደል እንዴ? እና ታዲያ ለምንድን ነው ሰው አርፈሽ እየሰራሽ እናትሽን ማገዝ ሲኖርብሽ አንቺ አንቺ ግን በዚህ ልክ ቀን በቀን ስሞታ ወደ እኔ የምታስመጪው ቆይ ለምንድን ነው እስኪ ንገሪኝ።
እኔ ምንም እኮ አላጠፋሁም። እራሱ እኮ ነው መጥቶ የለከፈኝ።
እና ታዲያ ቢላክሽ ስቀሽ አታሳልፊው?
ምን ማለት ነው ስቀሽ አሳልፊው ማለት? አልደረስኩበት። እኔ ስራዬን ነው እየሰራሁ ያለሁት።
ይኸውልሽ መጀመሪያ ተረጋጊ እሺ። ስራ በዚህ መልኩ አይሰራም። ስራ የሚሰራው አብረው ከሚሰሩሽ ጋራ ተከባብረሽ፣ ካለቆች ጋርና ከአንቺ ከፍ ከሚሉት ጋራ ደግሞ ሁሉንም እያከበርሽ እየተለማመጥሽ ነው እሺ የሚሰራው።
ስራዬን የምትቆጣጠሪኝ አንቺ፣ ኃላፊ አንቺ። እሱ ማን ስለሆነ ነው?
ኧረ በጣም ጥሩ። ስለዚህ ስራውን አትፈልጊውም ማለት ነው። ቀላል እኮ ነው። ነገ ማስታወቂያ አመጣለሁ፣ ቦታው ላይ ሌላ ሰው ይተካል። አለቀ።
እንዴ ኧረ ምን እያልሽ ነው? ይሄ ስራ እንዴት እንዳገኘሁት እያወቅሽ እንዴት እንደዚህ ትለኛለሽ?
ታዲያ ሰው የሚልሽን አትሰሚማ። ይኸውልሽ ትሰሚኛለሽ አለም፣ አሁን ሄደሽ ይቅርታ ማትጠይቂው ከሆነ አስተዳደሩ እኔን ነው የሚከሰኝ፣ እኔን ነው ከስራ የሚያፈናቅለኝ። ደግሞ አስተዳደሩን አሳምረሽ ታውቂዋለሽ አይደል እንዴ? ቆይ አንቺ የምትፈልጊው በአንቺ ምክንያት እኔ ከስራ እንድፈናቀልልሽ ነው? እሱ ነው የምትፈልጊው? እኔ እኮ አንቺን የማዋራሽ ሙሉ ታሪክን ስለማውቅ ነው አይደል እንዴ?
እሺ ችግር የለውም ይቅርታ ጠይቀዋለሁ።
አዎ እንደዛ ነው የሚባለው። ይኸውልሽ አለም፣ እኛ ከእነዚህ ሀብታም ተብዬዎች ጋር መጠላት በምንም ነገር አያዋጣንም። እሺ ደግሞ በዚህ ስራ የምናስተዳድረው ቤተሰብ አለን። እሱ ነው ማሰብ ያለብሽ።
ልክ ነሽ እኮ ግን በጣም ባለጌ ሰው ነው።
በጣም ውብና ቆንጆ ነሽ እኮ። በምን አጋጣሚ ነው እዚህ ስራ ላይ ገባሽው?
ምን ታደርገዋለህ? በተማርክበት ስራ ሲጠፋ ስደት ከመሄድ ይሻላል ብለን መርጠን ነው። ቤተሰብን ለማስተዳደር ደግሞ ግዴታ ነው።
በጣም ግሩም ነው። ውብና ቆንጆ ነሽ ግን።
አመሰግናለሁ።
እኔ የምልሽ ለምን ማታ ተገናኝተን አንድ ሁለት እያልን እራት አንበላም? በዛውም ብዙ ነገር እናነሳለን፣ እንጫወታለን።
አያስፈልግም። አመሰግናለሁ።
ኧረ ቆይ ቀስ።
የጠራኸኝ ለስራ መስሎ ነው።
አሃ ገባኝ ገባኝ። ክፍያ ከሌለው አልሰራም እያልሽኝ ነው። ስለዚህ ለአንድ ቀን አዳርሽ ስንት ነው የምትይው?
ምን አልክ አንተ? እንዴት ብታስበኝ ነው እንደዚህ የምትለኝ? ሰው ዝቅ ብሎ ስለሰራ በገንዘብ እንደፈለግኩ አደርገዋለሁ ብለህ ካሰብክ ተሳስተሃል። እሺ?
ኧረ ተረጋጊ እንዴ፣ ነገሩን እኮ አከበድሽው። ውብና ቆንጆ ስለሆንሽ እኮ ልርዳሽ፣ ስላሳዘንሽ ልደግፍሽ ብዬ ነው።
አሀ አሰብክልኝ አይደል? ስማ፣ እኔ አንተ እንደምታስባቸው አይነት ሴቶች አይደለሁም። ለገንዘብ ብዬ ሰውነቴን የምሸጥ ሴት አይደለሁም። ገንዘብ ከፈለግኩም በላቤ በስራዬ ነው የምፈልገው።
ምን ሆነሽ ነው? አረ ተረጋጊ። ራሴን ዝቅ አድርጌ ከአንቺ ጋር እኩል ስለሆንኩ እኮ እንደውም መመስገን ነው ያለብኝ። ምን ትላለች እቺ?
አሁን እሱ ወንበር ላይ ስለተቀመጥክ ከፍ ብያለሁ ብለህ ነው የምታስበው? ከፍታ እንደ ሰው በማሰብ ነው። እሺ፣ የጊዜ ጉዳይ ነው እንጂ ዝቅ ብሎ የሚሰራ ሰው ሁሉ ነገ የተሻለ ይሆናል። አንተን ግን አንድ ነገር ልንገርህ፣ ለሰው ክብር ይኖርህ። እሺ።
አንቺ እንዴት እንዴት ነው የምትናገሪው? እባክሽ ውጪ ውጪ ከቢሮዬ።
ቆይ ዛሬ ተናደደው። እሺ ምን ተፈጥሮ ነው?
ትንሽ ስለደከመኝ እነሱ ቦታ እያጸዳሁ ነበር እና መጣ ላግዝሽ አለኝ። አልፈልግም አልኩት። እንደዛኛው እንዳይለፋደድብኝ ብዬ በቃ ቆጣ ብዬ አዋራሁት። እሱም ጊዜ ሊስጠው ሄደ። እሺ ታዲያ የኔ ጥፋት ምኑ ላይ ነው?
ይሄማ ከቤ ከአንቺ ጋር የሆነ ነገር አለው ማለት ነው።
ምን ይኖረዋል? ገንዘብ ስላለ ሁሉንም እንደፈለገ ማድረግ ይችላል። እኔ ደግሞ አለም ነኝ። ስራዬን ነው የምሰራው። እሱ እዛ የለመደበት ሄዶ የፈለገው ማድረግ ይችላል።
እሺ አሁን እሱን ታየውና እኔ አሁን ሄደን ይቅርታ እንጠይቀው በቃ።
እሺ ቆይ ልጅቷን ስልክ ልዝጋ።
እሱ ሳይሰማ መሸጥ እንችላለን። ማንም አይነግረውም አልኩ እኮ። አዎ እሺ እሺ፣ አዎ አዎ፣ እሺ እሺ እሺ። እቺን ጥጋበኛ ይዛሻት መጣሽ። ማን እንደተናገርሽ ግን አውቀሻል? እ? ዘር ማንዘርሽን የሚያስተዳድር ሰው እኮ ነው የተናገርሽው። ጭራሽ የሰደብሽው።
እንዴ ኧረ እኔ አልተሳደብኩም። ምን ሆነሻል ሲለኝ ምንም አልኩት። ላግዝሽ ሲለኝ አልፈልግም ነው ያልኩት። ስራዬን በስነ ስርዓት ልስራበት፣ ዞር በልኝ ከዚህ ነው ያልኩት። አለቀ።
የሰማሻት ነው። እኔ እኮ አንድ ቀን አንድ ቀን እንኳን ቀና ብዬ እንኳን ተናግሬውና እኮ አይቼው አላውቅም። ለዚህ እኮ ነው ማጥረግርጋ የተናገረችልኝ አለቄ። የእንጀራ ገመድ የለበትስ።
እንዴ አዎ ልክ ነው። እውነት ትልቅ ስህተት ነው የተፈጠረው። አሁን ይቅርታ ትጠይቃለች። አንቺ ይቅርታ ጠይቂ።
እሺ ለተናገርኩት ነገር በሙሉ ይቅርታ።
እንዴት አይነት ይቅርታ ነው እባክሽ የምጠይቂው? እግሬ ላይ መተሽ ካልወደቅሽ ይቅርታሽን በፍጹም ልቀበለው አልችልም።
ለምንድን ነው እግር ስር ወድቄ የምጠይቀው?
ሲጀመር አንተን ምን አደረግኩ?
በጣም ጥሩ። እንደዛማ ከሆነ አንቺንም አለቃሽንም ተናግሬ ነው ከስራ ገበታችሁ ላይ ማባረራችሁ። እቺን ደግሞ እንደማደርጋት ታውቃታለሁ።
እንደዛማ መሆን የለበትም። ይኸው መታ ይቅርታ ጠይቀቻለ እንዴ? ሌላ ምን አስፈለገ?
ነገርኩሽ እኮ እህት እንደዚህ አይነት ጥጋበኛ ሰው መጥቶ እግሬ ስር ወድቆ ይቅርታ ካልጠየቀኝ በፍጹም የመቀበል ሀሳብም ሞራልም የለኝም።
በጣም ይቅርታ አቶ ከበደ። የእኔ ኃላፊነት ችግር ሲፈጠር ችግሩን መፍታት፣ ከተቻለ ደግሞ ማስማማት ነው። ይኸው አለም እኔንም አንተንም አክብራ መታ ይቅርታ ጠይቃለች አይደል እንዴ? ለዛውም ባላጠፋችው ጥፋት። እኔ ከዚህ በላይ እግር ላይ እንድትወድቅ ማስገደድ አልፈልግም። ደግሞ ይቺ ልጅ እኮ ዝቅ ብላ የምትሰራው ስራዋን አክብራ ነው እንጂ ሌላ ምንም ነገር ፈልጋ አይደለም። ለአንተም ይሄን ነገር ማድረጉ ልክ አይመስለኝም።
ልክ መሆኔን አለመሆኑን አንቺ አትነግሪኝም። እንዳልኩት ነው። ለኃላፊው በ5 ደቂቃ ነግሬ እንድትፈናቀሉ ነው ከስራችሁ ማድረገው። ይህን ስራ አልፈለጋችሁትም መሰለኝ ሁለታችሁ።
አለም እንውጣ።
እሱ ነው የሚሻለሽ።
ይቅርታ ይቅርታ ይቅርታ።
ጎበዝ። አየሽ፣ እንደዚህ ነው ይቅርታ የሚጠየቀው። ተነሽ፣ የመጨረሻ ነው። ተነሽ። ከዚህ በኋላ እንዲህ አይነት ድርጊት ብትፈጽሚ ባይሽ ውርድ ከራሴ። ተነሽ እኮ አልኩሽ። ተነሽ፣ የመጨረሻችን ነግሬሻለሁ።
ወይኔ አለም፣ ወይኔ አለም፣ ቆይ ምንድን ነው ያደረግሽው? ለምንድን ነው እዛ ሰውዬ እግር ላይ የወደቅሽው?
ምን ማድረግ እንችላለን? ምንም እኮ ማድረግ አንችልም።
ምንም ማድረግ አንችልም እኮ የሚባል ነገር የለም እንዴ። አንቺ እኮ ሴት ልጅ ነሽ። ሴት ልጅ ደግሞ እንደዚህ አይነት ሰው እግር ላይ መውደቅ የለባትም። አለቀ በቃ።
አዎ፣ ግን ደግሞ ይህን ስራ ላለማጣት ስንል ይሄን ግዴታችን እኮ ነው።
ይገባኛል እኮ ይገባኛል። ስራውን ማጣት እንደማትፈልጊ እኮ ይገባኛል እኮ። ሳልረዳሽ እኮ ቀርቼ አይደለም። ግን በቃ በዚህ ልክ ራስሽን ዝቅ ማድረግ የለብሽም። ሲጀመር እኮ ይኸው እኮ ራስሽን እኮ ዝቅ አድርገሽ እኮ እየሰራሽ ነው አይደል እንዴ? ከዚህ በላይ ደግሞ መውረድ አልነበረብሽም።
እንዴ ምንድን ነው የምትይው ታዲያ? ይህን ስራ በእኔ ምክንያት ማጣት አለብሽ? እንዴት እንደተገኘ እኮ ታውቂያለሽ።
በቃ ስራውን ልጣ በቃ እሺ፣ እኔ ልጣ በቃ። ግን በዚህ ልክ ደግሞ እዛ ሰውዬ እግር ላይ እንድትወድቂ አልፈለግኩም ነበር። በቃ ሰውዬውን እኮ እኔ አሳምሬ ነው የማውቀው። በጣም ሴት የሚወድ ሰውዬ እኮ ነው።
ቢሆንም ይህን ስራ እንዴት እንዳገኘሽው እያወቅኩ እኔ እንደዚህ አይነት ነገር ላደርግብሽ አልችልም።
ለእኔ ብለሽ ነው ጭራሽ ይሄን ነገር ያደረግሽው? እኔ ደግሞ ይሄን ነገር መቀበል አልችልማ። እንዴ ምን ሆነሽ ነው ጭራሽ ለእኔ ብለሽ? እንዴ ይሄን ነገር እኮ ማድረግ አልነበረብሽም አለም። እኛ እስከ መቼ ድረስ ነው የምንረገጠው? እስከ መቼ ድረስ ነው ቆይ እንደዚህ ዝቅ ብለን የምንኖረው?
እሱ የማይገባው ደነዝ ከሆነ ታዲያ ምን ይደረጋል? እስኪገባው ድረስ እንጠብቃለን። አለቀ። ትዕግስት መኖር አለበት እኮ።
እሺ እሱ እስኪገባው ድረስ እንደዚህ እየተረገጥሽ መኖር አለብሽ? ሴት ልጅ ነች። ሴት ልጅ ደግሞ ይኸውልሽ ንግስት ሆና ነው መኖር ያለባት ሁሉም ቦታ ላይ እንጂ እንደዚህ እየተረገጠች እንደ ቆሻሻ እየታየች ጭራሽ ሂጂ ውጪ ምናምን ነገር እያለች ነበር እኮ።
አዎ፣ ግን ደግሞ ይሄ የተማርንበት ነገር የሆነ ቦታ እስኪደርስ ድረስ የሆነ ወይም የሆነ የሚፈርድልን ሰው እስኪመጣ ድረስ በቃ ይሄን ያለው አማራጭ።
እንዴ ማን ነው የሚፈርድልን? ሁሉም እኮ አንድ ናቸው። ይኸው ጭራሽ እንደዚህ መውረድ፣ ወደ ታች መረገጥ። እንዴ መች ነው ማን ነው ቆይ እሺ የእኛን ነገር የሚገባው? እራሳችን እኮ ማስከበር አለብን አይደል እንዴ? ተሳሳትኩኝ?
አልተሳሳትሽም፣ ልክ ነሽ።
ወይኔ ወይኔ፣ እኔ ግን ይሄንን ሰውዬ በፍጹም ዝም ልለው አልችልም። በቃ እንደ ሌላው ይቅር እኮ እንደ ሴትነትሽ ማክበር ነበረበት አንቺን። አለቀ። ሌላው ስራው አይሰራለት። እሺ ሰው ስደቢ፣ ምንም ነገር እኮ ልታደርጊ ትችያለሽ፣ ግን ቢያንስ ሴት ነሽ። የወለደችው ሴት ናት አይደል እንዴ? እህት ልትኖረው ትችላለች። አንቺን ማክበር ነበረብሽ። አለቀ። እንዴ
ስልጣን ላይ ሲቀመጡ ደነዝ የሚያደርጋቸው ነገር እኮ ያለ ነው የሚመስለው።
እሱ እኮ ነው በጣም እኔንም እያሳመመኝ ያለው ነገር እኮ እሱ ነው። እኔ ግን አልቻልኩም። ከዚህ በላይ ራሴን በጣም እያመመኝ ነው።
ተረጋጊ፣ አሁን ችግር የለም።
እንደዚህ ሁሉም በጊዜ ይሆናል።
ሁሉም በጊዜ ይሆናል።
ግን በዚህ ልክ መዋረድን በዚህ ልክ መውረድን ግን በፍጹም ልቀበለው አልቻልኩም። በቃ አለም አልቻልኩም።
አለም ላንቺ አልገባሽም ማለት እኮ ነው። ይሄንማ እኮ መቀበል አለብሽ እንዴ። ሁሌ እኛ በመረጥነው ይሆናል ማለት ነው። አንዳንዴም እኮ ወደ ታችነትን ማየት አለብን። ደግሞ ዝቅ ስንል ነው ከፍታን የምናገኘው።
ዝቅ ማለትም እኮ አይነት አለው። በዚህ ልክ መውረድ፣ በዚህ ልክ ጫማው ላይ መደፋት። ወይኔ ጉዴ!
ይግቡ። አቤት።
አቤት።
አሃ።
እባክህ እስኪ ቅድም ያልኩህ ልጅ እስኪ አንዴ ላውራት ጥራልኝ።
እንዴ ምን ነው አበሳጨች እንዴ?
ጥራልኝ ፈልጌያለሁ።
እንዴ ጠርቼ ነው ልክ ልኳ የምነግርህ። ቆይ ዝም በላት።
ስሚ አንቺ፣ ቅድም ያልኩሽ አለቃዬ መጥቷል። ሂጂና ይቅርታ ጠይቂ።
እንዴ ቅድም ይቅርታ ጠየቅኩ አይደል እንዴ?
የማይጠየቅሽው እኔን ነው። አሁን ግን አለቃዬ መጥቷል እኮ እያልኩሽ ነው። ላይ ተደፍተሽ ይቅርታ እንደጠየቅሽ መተሽ ድጋሚ ጠይቂ።
እንዴ እንዴት ነው የምታስበው ግን አንተ? ለሴት ልጅ ያለህ አመለካከት ምንድን ነው? ሚስት የለህም? እህት የለህም? እናትስ?
መቀባጠሩን ትተሽ ነይና ይቅርታ ጠይቂ። ማን እንደሆነ እኮ ብታውቂ አይደለም እግሩ ስር አይደለም የፈለገው ቦታ ቢጠራሽ ትወርቂያለሽ።
እሱ ላንተ ነው፣ እኔን አይመለከተኝም።
መልስ መስጠቱን አቁሚ። ያው ነግሬሻለሁ። አለበለዚያ ግን የሚፈጠረውን ነገር ታውቂያለሽ።
በጣም ነው ያበዛኸው። ከዚህ በኋላ ካንተ ጋር ያገናኘኝም ይሄ ነገር።
ስሚ፣ ምንም እኮ ሳይኖርሽ ጉራና ዛቻሽ ነው የሚገርመው።
በጣም ነው ግን ሰው ግን የምትንቀው።
ቆይ ግን ምን አለሽና እስቲ ላክብርሽ።
ስማ፣ ሰው ሁሉ ባለበት ይቀጥላል ብለህ ታስባለህ? ፈጣሪ እኮ ነገ የት እንደሚያስቀምጠን እኮ አናውቅም። ለዛ መከባበሩ አይሻልም ብለህ ነው?
ወግ ወጉንማ ትችይበታለሽ። ይልቅ የመጣልሽ ሲሳይ እንዳያልፍሽ አርፈሽ መተሽ ይቅርታ ብትጠይቂኝ ነው የሚሻልሽ። በፍጥነት ነይና ይቅርታ ጠይቂኝ፣ ነግሬሻለሁ።
ይቅርታ ቅድም ሳላስበው አስቀየምኩሽ አይደለ? የእውነት ያመመሽ ስለመሰለኝ ነው።
አረ ችግር የለውም። አንተ ምንም አላጠፋህም።
ታዲያ ለምንድን ነው እንደዚህ የምታዝኚው?
አይ ዝም ብዬ ነው።
ዝም ብዬ ማለት ከቤ አስቀየምሽ እንዴ?
አስቀየመሽ? ግን ለምንድን ነው እንደዚህ ለሴት ልጅ አመለካከት የወረደው? እንዴ ሰው እኮ በጣም ነው የሚንቀው። ከቻልክ ምከረው። ሰው እንደዚህ መናቅ፣ ገንዘብ ስላለው ብቻ የፈለግኩትን ነገር አደርጋለሁ ማለት ይሄ አግባብ አይደለም። እኔ ዝቅ ብዬ ስለሰራው እሱ እንደፈለገ ማዘዝ ይችላል ማለት ነው። ቅድም ምንም ባላጠፋሁት ነገር ላለቃዬ ከሶ እግሩ ስር እንደወድቅ አደረገኝ። ይሁን እሺ ብዬ ስራዬን ከማጣው ብዬ እኔም ሄጄ አደረግኩት። አሁን መልሶ ነይና እግሩ ላይ ወድቀሽ ይቅርታ ጠይቂ። እንዴ ምን ማለት ነው? እኔም እኮ ለራሴ ክብር አለኝ። በ marketing የማዕረግ ተመራቂ ነኝ። እዚህ ዝቅ ብዬ የምሰራው ቤተሰቦቼን ለማስተዳደር ነው። ነገ እኮ ስራ አግኝቼ ስወጣ የተሻለ ነገር እኮ እደርሳለሁ። አንድ ነገር ጠይቀህ፣ ሰው ግን ሰው ስለሆነ ብቻ መከበር የለበትም።
የእውነት ይህን ሁሉ ያደረገው ከቤ ነው?
አሁን ለመወቃቀስ አይደለም። ይቅርታ ካደረክልኝ ልሂድ።
No no፣ እንደዚህ ሆነሽማ እንድትሄጂ አልፈቅድም። ይልቅ በጣም ነው ያስገረምሽኝ። እንደዚህ አይነት ማዕረግ ኖሮሽ ዝቅ ብሎ መስራት ትልቅ ነገር እኮ ነው። ከቻልሽ CV ሽን ይዘሽልኝ ነይና እኔ ነገ አስቀጥርሻለሁ።
እውነትህን ነው?
ምን ችግር አለው? እንደዚህ አይነት ሰው ቤተሰቡን የሚያገለግል ዝቅ ብሎ የሚሰራ ሰው ተገኝቶ ነው። ስብዕናሽ በጣም እኮ የሚደንቅ ነው።
በጣም ነው የማመሰግነው። ወይኔ ፈጣሪ ሁሉም ነገር ለበጎ ቀየርከው።
ምንም ችግር የለውም። ይሄንን የማደርገው አሳዝነሽኝ ወይም ደግሞ ሌላ ነገር ፈልጌ አይደለም። በእውነት ጉብዝናሽ በጣም አስገርሞኝ፣ በእውነት በጣም ጉብዝናሽ አስገርሞኝ።
በጣም አመሰግናለሁ። እናቴ ይህንን ነገር ስትሰማ እንዴት እንደምትደሰት መገመት ከባድ ነው።
ምንም አይደለም። አንቺ ብቻ እኛ ጋር አስገቢ። የሆነ የተወሰነ ስልጠና ይሰጡሻል። ከዛ በኋላ ጥሩ ውጤት ካመጣሽ ምንም ቦታ ያንቺ ነው። ያው እኛ ጋር በዘመድ ምናምን የሚባል ስራ የለም። ውጤትሽ ነው የሚወስነው።
ችግር የለውም። ያልከኝ በሙሉ አደርጋለሁ። እንዴ በጣም ትልቅ እድል እኮ ነው የሰጠኸኝ። ደግሞ ጥሩ ውጤት አምጥቼ እንደማስደስትህ አምናለሁ። አኮራሃለሁ።
አምናለሁኝ። እኛ ጋር መተሽ ተቀጥረሽ አብረን እንደምንሰራ ባልደረባ እንደምንሆን እርግጠኛ ነኝ።
አመሰግናለሁ።
እሺ፣ ምንም አይደለም። በርቺ።
አሃ፣ እግር ላይ ወድቃ ይቅርታ ጠየቀች አይደል? ቅድም እኮ እንዴት አልቅሳ እና እሪ ብላ መሰለህ ይቅርታ ካልጠየቅኩት ያለች።
ቆይ እሷ ምን አደረገች? ይሄ እኮ የኔ ጥፋት እኮ።
እሷ ምን አደረገች ትለኛለህ እንዴ? እሷ እኮ የታወቀችው ህንፃው ላይ ነገር በማቀጣጠል ነገር በመጀመር ነው። ትቀልዳለህ እንዴ? እኔ ደግሞ በክብሬ ሲመጡብኝ አልወድም። አሁን እኮ ከሰዓታት በፊት ነው እግሬ ላይ ወድቃ ይቅርታ ያስባልኳት።
ቆይ ቆይ ምን አድርጋ ነው እግር ላይ ወድቆ እስከ መለመን ድረስ?
አልገባኝም። አንተን የመሰለ ሰው አስቀይማ ዝም በላት እያልከኝ ማለት ነው።
መቼ አስቀየመችኝ አልኩ እንዴ? እንደ ማንኛውም ሴት ለከፋ መሰላት። ይህ ደግሞ የማንኛውም ሴት ባህሪ ነው።
እሷም የከተማ ሴት ሆና።
ከቤ አንተ ግን እንዴት ነው ሰውን የምታየው?
ማለት?
መቼ የመጣ ባህሪ ነው?
ለማንኛውም ከቤ በጣም ብዙ ነገር ነው የሰማሁት። ቁጭ ብለን ማውራት አለብን።
እኔ አላምንም አለ።
ሰላም ጤና ይስጥልን።
ተሳካ እንዳትይኝ ብቻ።
በሚገባ።
እኔ ጉዴ ፈላ። በጣም ነው ደስ የሚለው በእግዚአብሔር።
ያው ፈተናው ከባድ እንደሆነ ነግሬሽ ነበር፣ ግን ፈጣሪ ረዳኝ።
የምር በጣም ደስ ብሎኛል እንደዚህ ስላየሽ። እኔ በፍጹም ማመን አቃተኝ። እንደ ያንን አለቃሽን ግን ማመስገን አለብሽ።
አዎ አሁን እዚህ የለም። የእኔ ስራ መቀጠርም ገና አልሰማም። ሲመጣ አመሰግናለሁ።
ኡፍ፣ የምር በጣም ነው ደስ የሚለው። እንዴ አየሽ ግን አለ የመታገስ ውጤቱ።
ወይ በቃ ልሂድ፣ ከአቶ ከበደ ጋር ቀጠሮ አለብኝ።
አቶ ከበደ? ከበደ የቱ? ያ ክፉ ሰውዬ?
አዎ በዚህ መስመር እኮ አደረጉኝ። ብታይ በጣም ከባድ ፋውል ሰርቷል።
የምርሽን ነው ወይ? የፈጣሪ ስራ። አለም ግን እኮ በጣም ነው የምትገርመው። እንደዛ የበታች አድርጎ ሲጨቁንሽ የነበረው ሰውዬ አሁን ግን አንቺ አለቃ ሆነሽ የበላይ ሆነሽ መጣሽለት አይደለ?
ምን ታደርጊዋለሽ?
የምር በጣም ደስ ብሎኛል የኔ ጀግና።
ከበደ እንዴት ነህ? ከዛኝ ድርጅት ነው የመጣሁት። አለም እባላለሁ።
ማለት እንዴት ሊሆን ቻለ?
ነግሬ ነበር እኮ ሁሉም ሰው ባለበት አይቀጥልም።
በነገርሽ ላይ በጣም ደስ ብሎኛል እዚህ የተከበረ ድርጅት ስለገባሽ። Please please።
አመሰግናለሁ። አያስፈልግም። ቸኩላለሁ። በአንተ መስመር ብዙ የተሳሳቱ ነገሮች እያየሁ ስለሆነ ብታስተካክላቸው። እስከ ነገ እፈልገዋለሁ ፋይሉን።
ስራው ይደርሳል እኮ፣ እስከዛ አንዳንድ ነገሮች ብናወራስ?
ጊዜ የለኝም። ይሄ የኔ መስመር ስለሆነ ምንም አይነት ጉድለት እንዲኖርበት አልፈልግም።
ችግር የለውም እኮ፣ እሱን እያየን እናስተካክላለን።
ከአንተ ጋር በተደጋጋሚ ችግር እያየሁ ነው። ማስተካከል ከቻልክ አስተካክል፣ ካልሆነ ግን እርምጃ እንወስዳለን።
በነገርሽ ላይ ችግር ሲደርስ ቆይ አንዴ ምንፈታባት መንገድ አለች። እቺ እስኪ ያዝ።
አንተ ሰውዬ አሁንም አልተለወጥክም? እንዴት ነው የምታስበው ግን?
ምን አደረኩ?
ስራ ለምንድን ነው በአግባቡ የማትሰራው? ይሄ የመጨረሻ ማስጠንቀቂያ ይሆናል። እኔ ቤተሰብ ስላለ ምንም ነገር ላደርግህ አልችልም። ስማ፣ ይሄንን እኮ ለኃላፊ ሪፖርት ባደርግ እኮ በቃ ከአንዳንድ ነው የምትባረሩ እንዴ።
ኧረ please፣ ቤተሰብ አለኝ። Please በእናትሽ ይቅርታም እንድታደርጊልኝ እፈልጋለሁ። እባክሽ ይቅርታ አድርጊልኝ።
አሁን ይቅርታ አድርጌልሃለሁ። ከዚህ በኋላ ግን የመጨረሻ ነው።
እሺ፣ አመሰግናለሁ። በጣም አመሰግናለሁ።
እንዴ ሰላም።
እንዴት ነሽ? ሰላም ነው። ወደዚህ እንደመጣሽ ሰምቼ ያው ከቤ ጥሩ እንዳልሆነ ታውቂያለሽ። የሆነ ነገር ቢፈጥርስ ብዬ ነው።
አዎ፣ መቼ መጣክ?
ትናንት ማታ ገባሁ። ደግሞ ሰምቻለሁ። በጣም በጣም ነው የኮራሁብሽ። ያንን ከባድ ፈተና ትልቅ ውጤት አምጥተሽ እንዳለፍሽ ነገሩኝ።
አዎ፣ ነግሬ ነበር እኮ እንደማኮራ እና ከልብ ያመሰግናለሁ።
አሁን እንዴት ብዬ ነው ከእሷ ፍቅር እንዲያዘኝ የምነግራት? እንዲህ አንቺንማ ፈጣሪ ለእኔ አስቦ የላከሽ ሴት ነሽ። እንዴት እንደወደድኩሽ እኮ ብታውቂ። ምን አይነት ስብዕና ነው ያለሽ? ምን አለ ፈጣሪ ሆይ፣ ምን አይነት ሴት ናት? እንዲህ እንደዚህም አይነት ሴት አለ፣ ብቁ የሆነ በሁሉ ነገሩ። ብቻ እሺ እንደምትይኝ ተስፋ አደርጋለሁ። ምንም አይደለም። ድርጅታችን እንዳንቺ ኃላፊነት የሚሰማው ሰራተኛ ማግኘቱ ራሱ ትልቅ ኩራት ነው።
አመሰግናለሁ።
ምስጋናው ቀርቶ በምሳ ቢቀየርልኝ ደስ ይለኛል።
ደስ ይለኛል።
እሺ።